እንደምን ውላችኋል። ከኢቢሲ የሰባት ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የአማራ ክልልን ከምዕራብ ኦሮሚያ ክልል በመንገድ መሰረተ ልማት የሚያስተሳስረው የነቀምቴ ቡሬ መንገድ ግንባታ በይፋ ተጀመረም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የሚኒስትሮች ምክር ቤት ባካሄደው አምስተኛ አስቸኳይ ስብሰባ በገቢ ግብር ረቂቅ አዋጅና በታክስ አስተዳደር ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳለፈ። ግብር በየጊዜው የሚለዋወጠውን የኢኮኖሚ ሁኔታ መሰረት በማድረግ ሊሻሻል እንደሚገባው የገለጸው ምክር ቤቱ በገንዘብና ኢኮኖሚ ትብብር ሚኒስቴር የቀረበለትን የገቢ ግብር ማጽደቂያ አዋጅ ላይም ተወያይቶበታል። ረቂቅ አዋጁ ላይ ማሻሻያ በማድረግም ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት ተመርቷል። በተመሳሳይ ለምክር ቤቱ በቀረበው የታክስ አስተዳደር ረቂቅ አዋጅ ላይ ተወያይቶ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን ከምክር ቤቱ ለኢቢሲ የተላከው መረጃ ያመለክታል። ኢትዮጵያ በሁለትዮሽ በአካባቢያዊና ዓለም አቀፍ ጉዳዮች ላይ ከሀገራት ጋር የምታደርገውን ግንኙነት አጠናክራ እንደምትቀጥል የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ተናገሩ። በጸጥታው ምክር ቤት ተለዋጭ አባላት ምርጫ ለመሳተፍ በኒውዮርክ የሚገኙት ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ ከጣሊያን፣ ከኔዘርላንድ የውጭ ንግድና ልማት ጉዳይ ሚኒስትር እንደዚሁም ከካዛኪስታንና ከስዊድን የውጭ ጉዳይ ሚኒስትሮች ጋርም በሁለትዮሽና አካባቢ ጉዳዮች ላይ ተወያይተዋል። ከጣሊያኑ የውጭ ጉዳይ ሚኒስትር ፓውሎ ጄንቲሎኒ ጋር በነበራቸው ቆይታም የኢትዮ ጣሊያን ግንኙነት ይበልጥ በሚጠናከርበት ሁኔታ ላይ ተነጋግረዋል። ኢትዮጵያ በጸጥታው ምክር ቤት ተለዋጭ አባልነት ስትመረጥ አካባቢያዊ ሰላምን ለማረጋገጥ የምታደርገውን ጥረት እንደምታጠናክር እምነት አለን ብለዋል የጣሊያኑ የውጭ ጉዳይ ሚኒስትር። ከኔዘርላንድስ ውጭ ንግድና ልማት ሚኒስትር ሊሊያን ክሎማን ጋርም ደግሞ ከሁለትዮሽ ግንኙነት በተጨማሪ ህገወጥ የሰዎች ዝውውርን መከላከል በሚቻልባቸው የትብብር ስራዎች ላይም ሀሳብ ተለዋውጠዋል። ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ ከካዛኪስታን ውጭ ጉዳይ ሚኒስትር ኤርላንድ ኤርሊሲፍ ጋርም ባደረጉት ውይይት የሀገራቱን የሁለትዮሽና የንግድ ኢንቨስትመንት ግንኙነት ለማሳደግ ነው ከስምምነት የደረሱት። እንደዚሁም ከስዊድኑ ውጭ ጉዳይ ሚኒስትር ሞልጎትማር ስትሮንግ ጋርም ባደረጉት ምክክር የሁለቱ ሀገራት ግንኙነት እየጎለበተ መምጣቱንም ነው የተናገሩት። ኢትዮጵያ ለክፍለ አህጉሩ ሰላምና መረጋጋት እያበረከተች ያለው ሚናም ስዊድን እንደምታደንቀው ሚኒስትሩ ገልጸዋል። ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ ከሚኒስትሮቹ ጋር በነበራቸው የተናጠል ቆይታ ኢትዮጵያ ከሀገራቱ ጋር ያላትን ሁለንተናዊ ግንኙነት አጠናክራ የመቀጠል ፍላጎቱ እንዳላት መግለጻቸውን የዘገበው ሪፖርተራችን አብዲ ከማል ነው ከኒውዮርክ። የአማራ ክልልን ከምዕራብ ኦሮሚያ ክልል በመንገድ መሰረተ ልማት የሚያሳስረው የነቀምቴ ቡሬ መንገድ ግንባታ በይፋ ተጀመረ። በሌላ በኩል የነቀምቴ ኤርፖርት ግንባታም ተጀምሯል። የኦሮሚያ ክልል ርዕሰ መስተዳደር ሙክታር ከድር የመሰረተ ልማቶቹ መስፋፋት ነቀምቴ ከተማን የምዕራብ ኦሮሚያ የልማት ማዕከል ለማድረግ ከፍተኛ አስተዋጽኦ አለው ብለዋል። ሀብታሙ ድረስ ከነቀምቴ ዝርዝሩ ልኳል።
የነቀምቴ ቡሬ መንገድ የኦሮሚያ ክልሏን ነቀምቴን ከአማራ ክልል ቡሬ ከተማ ጋር የሚያስተሳስር ነው። መንገዱ 257 ኪሎ ሜትር ርዝመት ሲኖረው ከአሁን በፊት በጠጠር ደረጃ ላይ ይገኝ ነበር። ይህንን መንገድ ወደ አስፋልት ኮንክሪት የሚያሳድግ ግንባታም በይፋ ተጀምሯል። የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ መንገዱ የኦሮሚያና አማራ ክልልን ትስስር ይበልጥ በማጠናከር በኩል ፋይዳው የጎላ መሆኑን ጠቅሰዋል።
መንገዱ የሰሜን፣ የምዕራብና የደቡብ የሀገሪቱን ክፍሎች በአቋራጭ በማስተሳሰር እንደ ቀለበት መንገድ ሆኖ የሀገራችንን ሁለት ትልልቅ ክልሎች የኦሮሚያ ብሔራዊ ክልላዊ መንግስትንና የአማራ ብሔራዊ ክልላዊ መንግስትን የሚያስተሳስር በመሆኑ የዛሬው የዚህ ስነ ስርዓት ልዩ የሚያደርገው ነው።
በሶስት ምዕራፍ ተከፍሎ የሚከናወነው የዚህ መንገድ ግንባታ የስፔን እና የህንድ ኩባንያዎች ያከናውኑታል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አቶ አርአያ ግርማይ የመንገድ ግንባታ ውል ስምምነት በአይነቱ ልዩ መሆኑን ይጠቅሳሉ።
ስራ ተቋራጮቹ በመጀመሪያው 3 ዓመት ግንባታውን ለማጠናቀቅ እንዲሁም ለተጨማሪ ቀጣይ 5 ዓመት የመንገድ ጥገና፣ እንክብካቤና ከፊል የማስተዳደር ስራ በድምሩ ለ8 ዓመት የውል ስምምነት ግዴታ የገቡበት ስለሆነ የሚፈጠር ግድፈት እንኳን ቢኖር የማስተካከልና የማስተዳደር ግዴታ ስለሚኖር ተመራጭ የኮንትራት አይነት ውል ያደርገዋል።
የነቀምቴ ከተማና አካባቢ ነዋሪዎችም መንገዱ መገንባቱ ማህበራዊና ኢኮኖሚያዊ ትስስሩን ይበልጥ በማሳደግ በኩል ከፍተኛ ድርሻ አለው ይላሉ።
ምርቱንም ሆነ ንግዱን አልፎም ደግሞ ጤናውን፣ ትምህርቱን በደንብ የሚያከናውንበት ሁለገብ አገልግሎት የሚያገኝበት ስራ በመሰራቱ ህዝቡ በጣም ረክቷል።
ለመንገዱ ግንባታም ከ5.7 ቢሊዮን ብር በላይ ተመድቦለታል። በሌላ በኩል የነቀምቴ ኤርፖርት ግንባታ ተጀምሯል። የኢትዮጵያ ኤርፖርቶች ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ ዳዊት ኤርፖርቱ ግዙፍ አውሮፕላኖችን ማስተናገድ በሚችል መልኩ እንደሚገነባ ጠቅሰዋል።
2 ዓመት ተኩል ይጠናቀቃል ተብሎ የታሰበ ፕሮጀክት ነው። ዓለም አቀፍ ደረጃ ያለው በአስፋልት ደረጃ ጀት አውሮፕላኖችን ማስተናገድ የሚችል ኤርፖርት ነው የሚሆነው።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር የመሰረተ ልማቱ መስፋፋት ነቀምቴ ከተማን የምዕራብ ኦሮሚያ የልማት ማዕከል ለማድረግ ያግዛል ብለዋል።
ለቀምትን የምዕራብ ኦሮሚያ የልማት ማዕከል ሆና እንድትወጣ ትልቅ ፋይዳ ያለው ስራ እየተሰራ ነው ያለው። እዚህ ላይ እንግዲህ የአውሮፕላን ማረፊያ ግንባታው ሲጨመር ምን ያህል የዚህን አካባቢ ልማት ወደ ላቀ ደረጃ ለማሸጋገር ፋይዳ እንዳለው፣ ትልቅ ትርጉም እንዳለው መገንዘብ ይቻላል።
ለነቀምቴ ኤርፖርት ግንባታ 500 ሚሊዮን ብር ተመድቦለታል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ሀብታሙ ድረስ ነቀምቴ።
የድርቅ ችግርን በዘላቂነት ለመፍታት በሚያስችል መንገድ መስራት እንደሚገባ የሰሜን ወሎ አርሶ አደሮች ገለጹ። ለዝርዝሩ ጌታቸው ጫኔ።
በሀገራችን በድርቅ ከሚጠቁ አካባቢዎች መካከል የሰሜን ወሎ ዞን ይህ የሀብሩ ቀጠና ነው። ለመሆኑ ባለፈው ዓመት የተከሰተው የኤልኒኖ ችግር ምክንያት የተከሰተውን ድርቅ ህብረተሰቡ እንዴት ተቋቋመው?
ያው ድርቁን መቋቋም የቻልነው አልፎ አልፎ የተወሰነ በእርባታም በተለያዩ ነገሮች ግመል የሚጎትቱ ልጆች አሉ። ወጣቱ በተለይ በብዛት በግመል ስራ ነው የሚተዳደረው።
በችግር የሞተበት የለም። በአሁኑ ወቅት ሌላ ነው።
ተራራማና እርጥበት አጠር መሬት የሚበዛበት ሰሜን ወሎ በአየር ንብረት መዛባት በደረሰው ድርቅ ምክንያት ከ594 ሺህ በላይ ነዋሪዎች ለምግብ እጥረት ተጋላጭ ሆነው ነበር። የዞኑ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ አቶ መሐመድ ያስን እንዳሉት ድርቁ ረሃብን ሳያስከትል መቋቋም ተችሏል።
ይህን ችግር ለማቃለል ሰፊ እንቅስቃሴ ነው የተደረገው። እስካሁን የቀረበ እህል ወደ 482,487 ኩንታል ምግብ ቀርቦ ያለምንም ችግር እንዲሰራጭ የተደረገበት ሁኔታ ነው ያለው።
የሀብሩ ወረዳ ነዋሪ አርሶ አደር ወርቁ ምረቴ በእርሻ ሰብል ዝግጅት ጊዜ ዝናብን ከሰማይ እንደመጠበቅና እንደ ድርቅ የሰለቻቸው ነገር የለም። አርሶ አደሩ ማንንም ሳይጠብቁ ችግራቸውን ሊያስወግድላቸው የሚችል ዘዴን ዘይደዋል። ከመሬት በታችና ከመሬት በላይ የውሃ ጎተራን በመስራት።
አንዱ ያን ይዛል ወደ መሬት ወደ ታች ያለው ማለት ነው፣ ይከዝናል። ከዛ እንደገና በፓምፑ ሰቅለዋለሁ፣ ወዲህ ሌላ በፓምፕ ሰቅለዋለሁ። ከዛ የዙሪያውን ይሄ ሁሉ ጡት ነው የምታየው፣ ባምባ ተቀብሮበታል። ወደ ላይ ያለው መሬት ለማልማት ይሄን ከፍታለሁ። ወደዛ ያለው መሬት ለማልማት ደግሞ ይሄን ከፍታለሁ። እኔ ለኔ መሬት ብቻ አይደለም አሁን አነሳሴ ያ አካባቢ ሙሉ ለምቶ ማየት እፈልጋለሁ።
በዞኑ ከፍተኛ ቁጥር ያላቸው ነዋሪዎች የመስኖ ውሃ ተጠቃሚዎች ናቸው። በዚህም አትክልትና ፍራፍሬን በማምረት የምግብ ዋስትናቸውን ማረጋገጥ ችለዋል።
2006 ላይ ነው የጀመርኩት። 2007 ላይ ጥቅም መስጠት ጀመረ። አሁን ሁለተኛ ዓመቱ ቢያንስ በሳምንት ቅዳሜ ቅዳሜ በጣም ረከሰ ሲባል 450 ካልበለዚያ 500 ብር ይዤ እመጣለሁ። ያው ለቤት አስቤዛ ምንም አልቸገርም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ አቶ ስለሺ ተመስገን በበኩላቸው በክልሉ የእንስሳት መኖን ከማቅረብ ጀምሮ ለአርሶ አደሮቹ በየወሩ ወደ 400 ሺህ የሚገመት ኩንታል እየተሰራጨ ቢሆንም ችግሩን በዘላቂነት በሚፈታበት ጉዳይ ላይ ትኩረት ተደርጎ እየተሰራ ነው።
ከምንጩ ችግሩን የማስወገድ ጭምር መስራት አለብን ነው። ለምሳሌ አሁን በዚህ ዓመት የጀመርናቸው ወደ 60 የሚሆኑ ግድቦች፣ መለስተኛ ግድቦች ጀምረናል። እነዚህ ግድቦች አሁን የአሁኑን ችግር ብቻ ሳይሆን በዘላቂ የውሃ ችግርን የመፍታት፣ የመስኖ አቅማችን ማሳደግ፣ የአርሶ አደሩ የገቢ ምንጮች ሰፊ ማድረግ፣ በአንድ ወቅት በሆነ የዝናብ ሲቀር ብቻ የማይናጋ የገቢ ሁኔታ መፍጠር ላይ አተኩረን መስራት አለብን።
ጉልበት ላለው ሰው፣ ጊዜው ለተጠቀመበት፣ በዋዛ በፈዛዛ ጊዜውን ያላሳለፈ ሰው ድህነት በጣም ቀላል መገላገል ይቻላል ድህነትን።
ሀገሪቱም በተከታታይ ያስመዘገበችው የኢኮኖሚ እድገት ድርቅንና መሰል ችግሮችን ለመቋቋም እንዳስቻላትም ተገልጿል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ባህር ዳር።
የግል ትምህርት ቤቶች የሚያደርጉት የዋጋ ጭማሪ ምክንያታዊና እንደዚሁም ደግሞ ከወላጆች ጋር በሚደረግ መግባባት ብቻ ሊከናወን እንደሚገባ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዲላሞ ቶሬ ገለጹ። ኃላፊው በመጪው 3 ዓመታት ሁሉም የመሰናዶ ትምህርት መምህራን ሙሉ በሙሉ የሁለተኛ ዲግሪ ያላቸው እንዲሆኑ እንደሚደረግም ነው የተናገሩት። ከአዲስ አበባ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው ዘገባ የደረሰን። የሚያቀርበው ሰመረ ምሩጽ ነው።
በተጠናቀቀው የትምህርት ዘመን በአዲስ አበባ ከ800 ሺህ በላይ ዜጎች በአጸደ ሕጻናት፣ በመጀመሪያ ደረጃ፣ ሁለተኛ ደረጃ፣ በልዩ ፍላጎትና በጎልማሶች ትምህርት ማዕቀፍ ወደ ትምህርት ገበታ ገብተዋል። በምክትል ከንቲባ ማዕረግ የማህበራዊ ክላስተር አስተባባሪና የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዴላሞ ኦቶሬ በትምህርት ዘርፍ በተያዘው ዓመት በተከናወኑትና በቀጣይ ዓመት እቅድ ዙሪያ መግለጫ ሰጥተዋል። ኃላፊው የትምህርቱ ዘርፍ ተደራሽነቱ እየጨመረ መምጣቱንም ተናግረዋል። በቀጣይም የዘርፉን ጥራት ማሳደግ ትኩረት ይሰጠዋልም ነው የተባለው። እስካሁን ባለውም ከመጀመሪያ ደረጃ መምህራን 65% የመጀመሪያ ዲግሪ ያላቸውም ተብሏል። በመጪዎቹ 3 ዓመታትም የሁሉም መሰናዶ ትምህርት ቤቶች መምህራን የሁለተኛ ዲግሪ ያላቸው ይሆናሉም ብለዋል አቶ ዴላሞ።
የትምህርት ጥራት ስናረጋግጥ አንዱ ጉዳይ ሊሆን የሚችለው የመምህራን ልማት ነው። ሌላ ሁለተኛ ጉዳይ ማለት ነው። የመምህራን ልማት ስንል መምህሩ ከዘመኑ ቴክኖሎጂ ጋር አብሮ የሚሄድ መሆን አለበት። ለሚያስተምረው የትምህርት እርከን በቂ እውቀትና ልምድ ያለው መሆን አለበት። ራሱን በየጊዜ ራሱን ማብቃት መቻል አለበት ብለን ነው የያዝነው። ከዚህ አንጻር በአዲስ አበባ ላይ ላሉት ሁሉም የመሰናዶ ትምህርት ቤት በሚያስፈልገው ልክ 1400 በላይ መምህራን በሙሉ ማስተርስ እንዲገባ ነው የተደረገው፣ በአዲስ ማለት ነው። በጣም revolution ትልቅ ነው። አሁን በሚቀጥሉት 2ና 3 ዓመታት ውስጥ አዲስ አበባ ላይ መሰናዶ ትምህርት ቤቶች በሙሉ በማስተርስ መምህር ይሸፈናል ማለት ነው።
በአስተዳደሩ ከአሁን ቀደም ለቅድመ መደበኛና ለአጸደ ሕጻናት ትምህርት በወረዳ ይሰጥ የነበረው የትምህርት ቤት ንግድ ፍቃድ በቀጣይ ዓመት በክፍለ ከተማ ደረጃ የሚሰጥ ይሆናልም ተብሏል። የግል ትምህርት ቤቶች ዋጋ ጭማሪን በተመለከተ ኃላፊው በትምህርት ቤቶቹ የሚደረገው ጭማሪ ምክንያታዊ ሊሆንና ከወላጆች ጋር በመነጋገር መወሰን እንዳለበትም ተናግረዋል።
እነዚህ የግል ትምህርት ተቋማት ምንም እንኳን የንግድ ተቋማት ናቸው፣ የቢዝነስ ተቋማት ናቸው፣ የትርፍ ማግኘት የሚገባቸው ተቋማት ናቸው። እሱን እናምናለን። ግን ዋጋ ሲጨመር ኢኮኖሚያዊ ምክንያት መኖር አለበት ነው የምንለው። ሁሉ ጊዜ ኢኮኖሚያዊ ምክንያት መኖር አለበት። ዋጋ እንዲጨመር በተማሪዎች፣ በህፃናት፣ በወላጆች ላይ ዋጋ እንዲጨመር የሚያስደርግ ምክንያት ምንድን ነው? ይሄ ምክንያት ካለ እነዚህን ምክንያቶች ደግሞ ከወላጆች ጋር መመካከር አለበት ነው የምንለው።
ለመማር ማስተማሩ ምቹ ያልሆኑ አዋኪ ነገሮችን ለማጽዳትም እንቅስቃሴዎች እየተደረገ መሆኑም ተገልጿል።
ሐረር የመቻቻልና የመፈቃቀር ከተማ መሆኗ ይገለጻል። ለመሆኑ ነዋሪዎቿስ ይህንን ጉዳይ እንዴት ነው የሚያዩት? ሰሞኑን ወደ ስፍራው አቅንቶ የነበረው ሪፖርተራችን ደረጀ ጥላውን የከተማዋ ነዋሪዎች አነጋግሮ ተከታዩን አጠናቅሯል።
የሐረርና የጁገል ግንብ ዝምድና የ1000 ዓመት ታሪክ አለው። ገና በልጅነታቸው ወደ ሐረር የመጡት ወይዘሮ ማርታ ዘውዴ የሐረሪዎችን ስልጣኔና ታሪክ በአስረጅነት ለመንገር ከቆመው ከጁገል ግንብ አጠገብ ፍራፍሬ በመሸጥ ይተዳደራሉ።
እናቴን ቤት ትቼ እንደመጣው እናቴ ቤት ነው የገባው ተመልሼ። ከሐረር እናቴ ነች ማለት እችላለሁ።
የግል ሙዚየም በመክፈት የሐረርን ባህልና ቅርስ ለዓለም እያስተዋወቁ ያሉት አዛውንቱ አብዱላሂ አሊም ሐረሮች እንግዳ ተቀብሎ በሰላም አብሮ መኖር ያውቁበታል ይላሉ።
የሐረሪ ሕዝብ ጨዋ ነው፣ እንግዳ ተቀባይ ነው።
አሁን እዚህ መስጊድ አለ፣ እዚህ ከጎኑ ቤተክርስቲያን አለ። ይህን ያህል ነው በቃ።
ትንሿ ኢትዮጵያ ማለት ይቻላል። ብዙ ብሔር ብሔረሰቦች ያሉባት ሀገር ናት ማለት ሐረር።
በእድሮች፣ በሰርግ ቤት፣ በሀዘን ቤት በእነዚህ ህዝብ የሚያገናኙ ናቸውና አጠቃላይ ህብረተሰቡ በእነዚህ አይነቱ አብሮ ቀብር ይሄዳል፣ አብሮ ያስተዛዝናል።
ክርስቲያንና እስላም ጎረቤታሞች ሆነው አብረው ይኖራሉ። አንድ ግቢ ውስጥ አብረው ይኖራሉ፣ ይተሳሰባሉ። እኔ አንድ ቦታ ሄጄ በጣም የገረመኝ አንድ ሀረሪ ትሞታለች። በሰፈሩ ትልቅ ሰው ነበረች። እሷ ስትሞት ኦሮሞው፣ አማራው፣ ሀረሪው በየቋንቋቸው ያለቅሳሉ። በሶስት ቋንቋ ለአንድ ሰው ሲለቀስ።
ለዚህ ነው እንግዲህ እምነትን ከፍቅር ጋር አስተሳስራ የያዘችው ሐረር ከዛሬ 13 ዓመት በፊት የመቻቻልና የመፈቃቀር ከተማ በመባል በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ የተሸለመችው። ከ35 ዓመት በፊት ወደ ሐረር መጥተው እየኖሩ ያሉት የፍራፍሬ ነጋዴዋ ወይዘሮ ማርታ ዘውዴ ይህንኑ ይመሰክራሉ።
እቺ አማራ ነች፣ እቺ ኦሮሞ ነች፣ እቺ ምንድን ነች? የለም፣ በፍቅር የምንኖርባት ሀገር ነች ሐረር ማለት።
በጅማ ዞን የተለያዩ ወረዳ የሚኖሩ ነዋሪዎች በተደጋጋሚ በኃይል መቆራረጥ ምክንያት ለችግር ተዳርገናል ሲሉ ቅሬታቸውን አቀረቡ። የኢትዮጵያ ኤሌክትሪክ አገልግሎት ምዕራብ ሪጅን ደግሞ ችግሩን በፍጥነት ለመፍታት እየሰራሁኝ ነኝ ብሏል። ሙባረክ መሐመድ ዝርዝሩን አዘጋጅቷል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጅማ ዞን ተዘዋውሮ ያነጋገራቸው ነዋሪዎች በመብራት መቆራረጥ ምክንያት ለተለያዩ ችግሮች እየተጋለጡ እንደሆነ ተናግረዋል።
መብራት ከሳምንት አንድ ቀን ወይ ቢበዛ 2 ቀን ቢመጣ ነው። በዛ ላይም ከመጣ ማታ ጊዜ ነው የሚመጣው። ሰው ዘግቶ በሚገባበት ሰዓት ይመጣል። ጠዋት ሰው ስራ በሚሰራበት ሰዓት ደግሞ ይጠፋል።
ትንሽ ንፋስ ሲነፍስ የደዶ መብራት ጠፍቷል። በየአጋጣሚ ይጠብቅና በቀን 10 ጊዜ ያጠፋል። ስለዚህ ይህን እንግዲህ መንግስት አንድ የሆነ እልባት ቢሰጠው።
በጣም ነው የሚያስቸግረን። ያው በሳምንት አንዴ ሁለት ሶስት ቀን ይኸው እየመጣን እየዋልን ያው እህላችን ውስጥ እየቀረ ነው የምንኖረው በብዛት። ማታ ትላንት ቀን ከፈጨ ማታ አይፈጭም። በየጊዜው ነው የሚያስቸግረን። በሳምንት አንድ ቀን ሁለት ቀን ብናገኝ ነው መብራት።
ችግሩ በዞኑ በሚገኙ የጤና ተቋማትም በአግባቡ ህብረተሰቡ አገልግሎት እንዳያገኝም እያደረገ ነው።
ላቦራቶሪ ያለ መብራት መስራት አንችልም። በዚህ ምክንያት ብዙ ጊዜ ህብረተሰቡ ይጉላላል እና ትልቅ ችግራችን ነው የመብራት ሁኔታ። ቀደም ብዙ ጊዜም አሳውቀናል። በዚህ ነገር ምንም አይነት መፍትሄ ማግኘት አልቻለም።
ኢትዮጵያ ኤሌክትሪክ አገልግሎት ምዕራብ ሪጅን በበኩሉ የኃይል መቆራረጥ ችግሮቹ የሚከሰቱት በተፈጥሮና ሰው ሰራሽ ችግሮች እንደሆነም አስታውቋል።
የዛፎች መውደቅ እና እነዚህ ዛፎች ደግሞ በመስመሩ ላይ በሚያደርሱት ጉዳት ምክንያት የሚከሰት፣ እንደዚሁም ደግሞ የመብረቅ፣ የአፈሮቹ የፖሎችን የመሸከም ሁኔታዎች እና ከዚህ ከፖሎቹ ማርጀት ጋር ተያይዞ የተወሰነ እንደዚህ የሚከሰትበት ሁኔታ ነው ያለው። ብዙ ጊዜ የሚስተዋለው በተፈጥሮ ሁኔታ በዚህ ይስተዋላል። በሌላኛው መንገድ በምናይበት ጊዜ የሰው ሰራሽ ሁኔታዎች አሉ። በሰው ሰራሽ ደግሞ ኔትወርኩን በሚነካኩበት ጊዜ
ይህንን ችግር ለመፍታትም የኢትዮጵያ ኤሌክትሪክ አገልግሎት የተለያዩ ተግባራትን እያከናወነ እንደሚገኝም አስታውቋል።
የመካከለኛ መስመሮቻችንን ያረጁና በአስቸኳይ maintenance የሚያስፈልጋቸውን pole ኦቹን የመቀየር፣ የማጠናከር፣ የሲኒ፣ የጋንች እና ተዛማጅ እቃዎችን የማጠናከር ስራዎች በመሰራት ላይ ይገኛሉ። የመልሶ ግንባታ or የ rehabilitation በጀት አስፈቅደን እየተሰራ ያለበት ሁኔታ ነው ያለው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሙባረክ መሐመድ፣ ጅማ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመስገን በየነ ነኝ። የኢቢሲ የ7 ሰዓቱን ዜና በዚሁ አጠናቅቅን። ብሩህ ቀን።